Akkana akkasiin beeknu አስተናጋጅ።
ገባል ይልሻል። ወንድ ልጅ ቆረጠ።
ዛሬ ያው እንደምታዩ
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደምታዩት እንግዲህ ሽር ጉድ እያልኩ ነው። እንግዳ መጥቶብኛል፣ ቤተሰብ እንዲሁም ጓደኛ ይበሏት። ዛሬ እንግዲህ በቃ ውጭ ሀገርም እንደጀመርኩ አውቃ፣ በቃ ጭንቀት ውስጥ እንዳለው አውቃ ልታስረሳኝ መታለች። ስማ በጣም ነው ደስ ያለኝ። አንደኛ ቤቴ መታ አታውቅም። ያው ባለኝ ነገር ተቀብያታለሁ ማለት ነው። እንግዲህ ውሎዬንም አዳሬንም በአጠቃላይ ያለሁበት ሁኔታ አሳያቸዋለሁ ማለት ነው። ከኔ ጋር ሆኖ እዚህ ጋር እራት እየበላን ነው። ከዛ በኋላ እንግዲህ ነጋ ጠዋት ያመጣችውን አቅርበን ቡና አፍልቼ እየመረቅን ነው። እንግዲህ በመካከላችን ትልቅ ሰው ባይኖርም እኔ፣ እሷ፣ ሴፍ እንዲሁም በቃ ጎረቤትም ቡና ጠርቻለሁኝ። ያመጣች እንግዲህ ምን የመሰለ ዳቦና አይቤ ነው፣ ይበላል ትላላችሁ፣ ታውቃላችሁ። የአይቤ ጠላት ነኝ። እዚህ ጋር የኔ ወርቅ የኔ ልዕልት አለች። ልብሱ ትንሽ ቢበዛባትም በጣም የወደድኩት ልብስ ነው እና አያት የኔ ፍቅር ስትስቅ እኮ ምን አባቴ ላድርጋት። እና ቪዲዮ በጣም ነው የምትወደው። ቪዲዮ ስቀርጽ ቪዲዮ ላይ እየገባች ፊቷን ታስገባለች። መርቁልኝ እስኪ፣ እድግ ትበልልኝ የኔ ውድ የኔ ተስፋ። ስትወልዱ መሞትን ትፈራላችሁ፣ ስትወልዱ መታመምን ትፈራላችሁ። እና ልጄ በቃ ተስፋዬ ናት፣ ልጄ ድክመቴ። በስመ አብ። እዚህ ጋር እንግዲህ ዳቦን አቅርባ በማዕከላችን ሴፍ ባርክ ሲባል አረ ችግር የለውም ብሎ ፍቃድ ሰጥቷል። ቁረስ ሲባል ማለት ስለዚህ እሷ ራሷ ልታኮራው ነው። እዚህ ጋር ደግሞ ማለት ቁርስ ነው። ቁርሳችን አሳ ነበር። አሳ ቃጠሎ ነበር የሰራልን፣ ደንበሎ ነው። ቲማቲም አብዝቶበታል፣ ግን በጣም ነው የሚጥመው። የምር ፍስፍስ አድርገን የበላነው። ጠላና አሳ ቃጠሎ ቤት ውስጥ ተሰርቶ ነው ማለት ነው። እውነት ለመናገር እኔ አልሰራውኝም። የዛን ቀን ሾርባውም ለብለቡም ቃጠሎውም ተሰርተዋል። ያ ይደብራቸዋል ብዬ ነው ቪዲዮ ያላስገባሁት። የተወሰነ ቪዲዮ አስገብቻለሁኝ። እዚህ ጋር እየረበሸ ነው ደንበሉ። ከዛ እሷን ሸኘውና ደግሞ ወደ ሌላኛው ስራ የገባሁኝ። በስማም በጣም comfort ኤ ቆሽሾ ነበረ። ማሽኑን አውጥቼ ልብስ ላሳጥባቸው ነው። ልብስ እንዲሁም comfort በቁጥጥር ስር ውለዋል እንግዲህ፣ ምክንያቱም ይሄን comfort ኡ አይችለውም ማሽኑ። ስለዚህ ግዴታ ወንድ ስለሚያስፈልግ አትሄዱም ብዬ ትቻቸዋለሁ። አብረን እንቆይ።
Akkana akkasiin beeknu አስተናጋጅ warra kanaa eenyu?
ልጄ እንዳትወድቂ።
እና ጀምረናል። አክስታችን አጎታችን ምስት እናት ጀምሮ
ሁለት ነው። አብሱ ተይ፣ እንዳትነኪ እንዳትነኪ።
ነይ ነይ
አብሱ ተይ፣ ዞር በይ።
Akkana akkasiin beeknu አስተናጋጅ ሙጨት አፏን ብቻ ሴፍ አንተ።
ፀሐይ ላይ እሺ፣ ቆይ ቦታ ይገባል ይልሻል። ወንድ ልጅ ቆረጠ።
ዛሬ ያው እንደምታዩ አጎታችን ቤት ጽዳት ላይ ነው ያለነው።
መርገጫውን ያሁ መርገጫውን አምጪው ቶሎ በይ። መርገጫውን ያው መርገጫ
ይሄን ማረጋገጫ ነው ጨርቆቹ።
ኧረ አይደለም፣ ያኛው የበሩ መርገጫ እኮ እዚህ ላይ አድርጊው።
አብሹ።
መጥረጊያ።
አግኝታችሁ ቦታ ላይ ናችሁ እና እትዬም እየረገጡልን ነው፣ ቃል እያገዙን ነው።
ሽቶን አስወግዳ ብዬ እኮ።
ትክክል ነው የሰራኸው። አሁን ደንብነት እናጽዳውና ውሃ ወደዚህ
የሚያደንቅ ሰውም የለም የሚረዳህ።
አየር ከሌለ ነው።
እያለ ካልሆነ።
ያው ሴፍ አወጣው።
እ?
አወጣው።
ምንድን ነው እስከ አንቺ እንዳለ
ውሃ አምጣ።
ይዛ ይቻላል።
አንድ ዙር ውሃ ታስገባልኝና ትሄዳለህ።
ምን ልታጥቢ? ምን ልታጥቢ?
አለ እኮ ልትሄድ።
አንቺ
ገና መች ተነካ? አውጪ ነው።
መች አወቅሽ? ስንት ብር ነው የነገርሽኝ? ያስጠየቀኝ።
የሚከፈተው ራሱ አሁን መቼ ይቀራል?
እና በዚሁ አጋጣሚ ስልካችሁን እኮ በጣም ረስተዋለኝ።
ዋው፣ ሳሙና የት አለ? እ?
መስኮቱን ዙር ወደኋላ።
ሳሙና አድርግበት። ኦሞም።
በባዶ ራሱ ከውሃ ውስጥ አይተን ማጣሪያው እንዴት እንዳጣራ በቃ ይሄ።
ቤተሰብ እንግዲህ ግማሽ እያልን ነው እያጣጠብን። ስማም ሰሞኑ የዝዋይ ውሃ በጣም ችግር ሆኗል። ልብስ ተጠራቅሞ comfort ኦች ቆሽሸውብኝ፣ ለምን የውሃ ማጣት በሳምንት አንዴ ነው የሚመጣው፣ ወይም ደግሞ ሌሊት መጥቶ ሳልቀዳ እኔ በተኛውበት ይመጣል፣ ሳልቀዳ ተመልሶ ይሄዳል ማለት ነው። አሁን ግን እልክ አስዞኝ ሮቶ ውስጥ የሀገር እቃ ነበር። እቃውን ገለባብጬ ነው ውሃ የሞላሁት። ለምን ነገ አጥባለሁ ብዬ ማለት ነው። እና ያንን በማሰብ ዛሬ ውሏችን ልብስ እያጠብን comfort ኦችን እያጠብን እያረፈድን ነው። እግዚአብሔር የተመሰገነ ይሁን። አሁን ትንሽ ነው የቀረን። Comfort ኦችን ጨራርሼ ወደ ልብስ ቀይሬ ያለውኝ ማለት ነው። የምን እንዲህ በስላሴ ስም በትንሽ ጊዜ ውስጥ በቃ ሲጀምር እኔ አልችልም። በቃ የሆነ ሽታ ራሱ ካለው ሰው ቤት ራሱ ከሄድኩኝ እንደዚህ እንትን እላለሁኝ። በቃ አልችልም። Comfort ኦች ሲቆሽሹ ምናምን የሆነ በቃ የተለያየ ሰው ሲለብሳቸው፣ እንግዳም መጥቶ የለበሳቸው፣ እኛም የምንለብሳቸው ከታጠቡ ቆይተው ነበረ። በዚህ መልኩ እንግዲህ አጠብጠብጠብጠብ ጠብ አድርገን ጨርሰናል ማለት ነው። እግዚአብሔር የተመሰገነ ይሁን። ልጄ እየረበሸችን ነው። እዚች ጋ እንግዲህ ጨርሰው እየገቡ ነው። Comfort ኡን ጨርሰው እየገቡ ነው። ይኸው እንግዲህ እያጠብነው መጋረጃ እንዲሁም ደግሞ የሚለበስ ይሄ ምንድነው ፎጣዎች፣ ይኸው comfort ኦች ብዙም የሉኝም እኮ፣ ያሉትን ያህል ነው አውጥቼ እንትን ያልኩት።
ብቻ እግዚአብሔር የተመሰገነ ይሁን። በዚህ መልኩ እነዚህን መጭመቅ አይችልም ማሽኑ፣ ማሸት ነው እንጂ መጭመቅ አይችልም። ለዛ ነው ውጭ ላይ አጣርተን በእጅ ደግሞ ጨምቀው ያሰጡት፣ መጭመቅ ስለማይችል ነው። ትልቅ ነው። እንትኔ ደግሞ ማሽኑ ትንሽዬ ናት። ለዛ ነው እላችኋለሁ። በዚህ መልኩ እንግዲህ እነዚህን ጨራርሻለሁ። ወደ ልብስ ገባን። መልካም ቆይታ።